ሰው ስጋ ብቻ አይደለም፣ አንድም ከነፍስ አንድም ከመንፈስ የተጣመረ ስጋ እንጂ። እንዲህ ነው ሰው ማለት። ያ ሽበታሙ ጎረቤታችን እናቴ ቡና ጠርታው ሲያወሩ ልቤ ውስጥ ከቀረ የልጅነት ትዝታዬ ነው። ሁሌም እጠይቃለሁ፣ ምንድን ነው ሰው ማለት? ምንድን ነው መንፈስ? ነፍስስ ምንድን ነው? ደግሞ እንዴትስ እነዚህ የማይታዩ ሁለት ረቂቆች ከስጋ ጋር ተስማምተው ይኖራሉ? ምንድን ነው ልዩነታቸው? ያስተሳሰራቸውስ ማን ነው? ይህንን መልስ ለራሴ ለመስጠት ብዙ ተመራምሬያለሁ። ሲርበኝ የራበው የትኛው ማንነቴ ነው? ስጋዬ ነው መንፈሴ? ደግሞም ስጋዬ ያለ ነፍሴ በድን ይመስለኝና ስጋዬን አስታኮ የራበው ነፍሴ ነው እላለሁ። አንዳንዴ ደግሞ ሲከፋኝ መከፋቴን እስክረሳ ድረስ ለራሴ መልስ ለመስጠት ስመራመር ቆያለሁ። ከሶስቱ ማንነቴ ማንን ነው የከፋው? መንፈሴን ወይም ነፍሴን? ምናልባት በተለምዶ መንፈስ የተረበሸ የምንለው ይህንን ይሆን ብዬ አስብና በቃ ብዙ ስሜት ያለው መንፈስ ነው፣ የሚከፋው መንፈስ ነው ብዬ ደመድማለሁ። ለረጅም የልጅነት ዓመታት የመሰለኝን መልስ ለራሴ እየሰጠሁና ዛሬ ላይ የሌሉትን እኒያን ሽበታም ሽማግሌ እያስታወስኩ ኖሬያለሁ። ዛሬ ግን ለአቅመ ሕይወት ደረስኩኝና እዚህ ዓለም ላይ ኑሮ ከሚባል አምባገነን ጋር ፊት ለፊት መጨረሻ የሌለው ትግል ስጀምር በልጅነት እንደ ቀልድ የሰማኋቸውና ትርጉም አልባ የመሰሉኝ ነገሮች በሙሉ የህይወት እውነተኛ ጥያቄ መሆናቸው ገባኝ። አስታውሳለሁ፣ የስምንተኛ ክፍል ተማሪ ሆኜ ወደፊት ለምፈተነው የሚኒስትሪ ፈተና ጥሩ መረጃ ይሰጠኛል ብዬ ወደ አንድ የዩኒቨርሲቲ አዲስ ምሩቅ ወደ ሆነው የሰፈራችን ልጅ ስሄድ በረንዳቸው ላይ ትክዝ ብሎ ተቀምጧል። የመጣሁበትን ጉዳይ ትቼ ምን ሆኖ እንደሆነ ጠየቅኩት። ከራሴ ጋር ተጣልቼ ነው ብሎ ነበር የመለሰልኝ። ምን? ሰው እንዴት ከራሱ ጋር ይጣላል? ደግሞ ቢጣላስ ለየትኛው እሱነቱ ሊያግዝ ነው? ሌላ መልስ የሌለው ጥያቄ ነበር። ወይ ደግሞ የዚህን ጥያቄ መልስ የማገኘው እንደሱ ዩኒቨርሲቲ ስገባ መሆን አለበት። ዛሬ ይኸው እኔው ራሴ ሳልበስል አድጌ ሶስቱ ማንነቶች እየተጣሉብኝ ግራ ተጋብቻለሁ። ስጋዬ ጊዜያዊ ስሜት ነው ያለው። ልክ እንደ ሕፃን ልጅ ያየውን በሙሉ እንዲያቀርቡለት ነው የሚፈልገው። ጥሩ ምግብ፣ ጥሩ ቤት፣ ጥሩ ልብስ፣ ጥሩ መኪና፣ ጥሩ ብቻ በዓለም ላይ ያሉ ጥሩ ነገሮች በሙሉ ያምሩታል። እኔም በዚህ እስማማለሁ። ጥሩ በራሱ ችግር የለውም። ግን ጥሩ እንዴት ይገኛል? ጥሩ ነገሮችን ለማግኘት ጥሩ ያልሆኑ ነገሮችን ማድረግ ይጠይቃል። ለምሳሌ ጥሩ ምግብን በልቶ ጥሩ የሆነ ልብስ መልበስና ጥሩ human hair ለመቀጠል ኢትዮጵያ ውስጥ እንደኔ ያለ ወጣት ሴት ሰርቶ የሚያደርገው አይደለም። ስለዚህ እነዚህን ጥሩ የሆኑ ነገሮችን ለማግኘት ጥሩ ያልሆነ ነገር ማድረግ ሊኖርብኝ ነው። ጥሩ ያልሆነ ነገር ሳደርግ ደግሞ ነፍሴ ትጎሳቆላለች። ይህንን ተከትሎ ደግሞ መንፈሴ ድብርት ውስጥ ይገባና በስጋዬ ላይ ጥሩ ያልሆነ የሰውነት መጨመር ሊያመጣብኝ ነው። እንደገና ይህንን ጥሩ ያልሆነ የስጋ መጨመር ለማስተካከል ስፖርት ቤት እንድገባ መልሼ ጥሩ ያልሆነ ነገር ማድረግ እንዳለብኝ ሳስበው ግራ አጋባለሁ። ብቻ በዚህ እድሜ ከራስ ጋር እንደመጣላት ያለ ትልቅ ውጥረት የለም። አሁን ባለፈው 5 ዓመት በሙሉ የለፋሁበትን የትምህርቴን ውጤት በስራ ቀይሬ ለማየት ለስራ ቅጥር ካመለከትን ብዙ ወጣቶች መካከል ከጥቂቶቹ ጋር ተመርጬ ወደ ድርጅቱ አንዳንድ መጠይቆችን ለማድረግ ስሄድ ሶስቱ ማንነቶቼ ከረጅም ጊዜ በኋላ በአንድነት ተደስተው አየኋቸው። ግን ምን ያደርጋል፣ ድርጅቱ ውስጥ የጠበቀኝ የማለፊያ መስፈርት ለስጋዬ እንጂ ለሁለቱ ማንነቶች የሚስማማ ሆኖ አላገኘሁትም። በቃ አንዳቸውን መምረጥ እንዳለብኝ ብቻ ነው የተነገረኝ። ውሃውም እሳቱም ይኸው። እኔ በመሀል ቤት ተሰቃየሁ። ጥሩ መኖርም ጥሩ ነው፣ መንፈስና ነፍስን ማስደሰትም ጥሩ። ታዲያ የትኛው ጥሩ ይበልጣል? እናንተስ የትኛውን ጥሩ ትመርጣላችሁ? ለየትኛው ማንነታችሁ ታደላላችሁ? ለነፍስ፣ ለስጋ ወይስ ለመንፈስ? ጥቆማችሁን comment ላይ አስቀምጡልኝ። እኔ ግን ሶስቱ ማንነቶቼን ለማስታረቅ ጥበብ ፍለጋ እሄዳለሁ። እንገናኛለን።